ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ትራምፕ ገናናነት ይሰማቸዋል አቦሪያፍ አለ አንድ የሩሲያ ጋዜጣ። ዓለም እንዴት ታየዋለህ ይሄን ነገር?
አሁን ያልከውን አስተያየት ሰጠው ሞስኮቭስኪ ኮምሶሞሌትስ የሚባል tabloid ነው፣ አንድ የራሽያ ጋዜጣ ማለት ነው። እና ይህንን ይዘን መቅረባችን ከራሽያ reaction በማጣታችን ነው። አሉ፣ የተሰጡ አስተያየቶች አሉ። ነገር ግን ከቭላዲሚር ፑቲን መስማት እንዴት አስቸጋሪ መሆኑን ታውቃለህ። እና ብዙ ሳምንታት አልፈዋል፣ ምንም ሳይናገሩ ነው የሚያልፈው። እና ከዚህ አንጻር ዶናልድ ትራምፕ ባለፉት 3 ሳምንት እንደዚህ በራሽያ በተለይ በቭላዲሚር ፑቲን ላይ በጣም የተቆጡበትና ብዙ የተናገሩበት ነው። እና በሰላም ሂደቱ ላይ እበት ለጣፊ ነው ብለዋል። ዝም ብሎ እበት ይወረውራል።
ፕሬዚዳንት ቭላዲሚር ፑቲንን ነው የሚሉት።
Yeah፣ እበት ይወረውራል።
ግን ዓለም አሜሪካን ታህል ታላቅ ሀገር ከሚመራ ፕሬዚዳንት ይሄ ቃል መውጣቱ የአሜሪካንና የፕሬዚዳንቱን ክብር አይነካም?
እንደዚህ ነው የሚናገሩት አሜሪካኖች፣ እንደዚህ ነው የሚናገሩት። እና እበት ይበልጥፋል። ስታወራው በጣም nice ነው ሲያወራ አሉ። ጥሩ ሰው ነው የሚመስለው። እሺ እሺ ነው፣ ሰላማዊ እንትን ነው። ግን ሲደመር ምንም ፍሬ ነገር ፍሬ ከርስኪ ትርጉም የሌለው ነገር ነው። ከሱ ጋር አራት አምስት ጊዜ ተነጋግረዋል፣ ስድስት ተነጋግረዋል። እዛ ድረስ ነው። እና በሚል በጣም በዚህ ደረጃ የፑቲን አክባሪ ናቸው። በነገራችን ላይ መሳት የሌለብን ዶናልድ ትራምፕ ነገሮችን በንጽጽር ማየት አለብን። ጆ ባይደን እኮ black and white ነፍሰ ገዳይ ነው ብለው ነው የሚናገሩት። ጆ ባይደን ለቭላዲሚር ፑቲን ጠብታ ክብር የላቸውም እና ንቀትና ጥላቻን የቀላቀለ ነገር ነው ያላቸው። ስለዚህ እንደምታውቀው ዶናልድ ትራምፕ የቭላዲሚር ፑቲን አክባሪ ብቻ አልነበሩም። እንደውም የሆነ ነገር ይዞባቸዋል። ዶናልድ ትራምፕን ማን ነው ቭላዲሚር ፑቲንን በተመለከተ የሆነ ነገርማ አርጓቸዋል። ማንን ነው ዶናልድ ትራምፕ? እንደውም ያኔ ቁንጅና ምናምን ውድድር ሲያዘጋጁ ሞስኮ ምናምን ሲሄዱ የተለያዩ ሆቴሎች ሲይዙ የንግድ ብዙ ማለት ነገር አለ እዛ የሚያቀርቡባቸው፣ የሆነ compromising የሆነ ነገርማ ይዘውባቸዋል። እንደቀረጿቸውን ፊልም ሳይኖር አይቀርም እንጂ እንደው የእሱ mouthpiece እንዲህ ሊሆኑ አይችሉም ተብለው እኮ የሚተቹ ናቸው። ሰው ማንም ሰው መመልከት ያለበት ዶናልድ ትራምፕ የቭላዲሚር ፑቲን እንትን አይደሉም፣
ተጻራሪ አይደሉም፣
ተጻራሪ አይደሉም። እውነቱን ለመናገር እኔ እንደዛ ነው የሚታየኝ። እንዴ የገለበጡትን ነገርም እኮ ማሰብ አለብን። ጠቅላላ እኮ የዩክሬን ጦርነትን አጀማመር ቭላዲሚር ፑቲን እንዳሉት ነው ብለው ነው ያሉት። ፑቲን ተገዶ ነው ጦርነት ውስጥ የገባው።
አሜሪካና ዩክሬን፣ ኔቶና ዩክሬን ያመጣ ነው ነው ያሉት። እኔም እኮ በሱ ቦታ ብሆን ይሄን ተመሳሳይ ነገር ነው የማደርገው ነው ያሉት። አየህ፣ በተባበሩት መንግስታት ድርጅት የአሜሪካንን አቋም በየቦታው ለውጠዋል። በጆ ባይደን እንኳን በቀደም ነው የወረዱት አይደል? ባለፈው ጥር ነው እኮ የወረዱት። የ10 ዓመት አሜሪካ እንደውም በዋነኛነት አሜሪካ የእነዚህ አራት ጉዳይ ገለ ክሬሚያ ልሳነ ምድር የዩክሬን ነው በማለት ነበር ማስገንዘብ የምትሰጠው። የጆ ባይደን አስተዳደር እኮ እንደ ስትራቴጂ በዩክሬኑ ጦርነት ራሽያን እንቀብራለን የሚል ፖሊሲ ይዞ ነው ሲያራምድ የነበረው። አሁን ምንድነው? የዩክሬንን የመዋጋት አቅም መጠበቅ ገብቷል። ስለዚህ አሁን መሳሪያው ምኑ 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 የነሱ ነው፣ የኔቶ ነው። ግንባር ላይ መስዋዕትነት የሚከፍለው የዩክሬን ሕዝብ ነው። ግን በጦርነቱ የቴክኖሎጂ ውጊያ ስለሆነ የሚከፍለው መስዋዕትነት ከራሽያ ባነሰ ሁኔታ ማድረግ እንችላለን የሚል ነው። ስለዚህ ስንትና ስንት ሚሊዮን ሕዝብ አለ፣ የሀገሩ ጉዳይ መዋጋት አለበት። ስለዚህ አሁን ለምሳሌ አስብ፣ ጆ ባይደን ሌላ 3 ዓመት ኖሯቸው ቢሆን ኖሮ፣ ገብቶሃል? ከካዝናቸው እያወጡ መሳሪያ እየሰጡ they will keep fighting። ስለዚህ ምንድን ነው የሚያደርጉት? ስትራቴጂያቸው የነበረው ራሽያ አንድ ብቻዋን ነው የምትዋጋው፣ ምንም ያህል ብትሆን ነው የምነግርህ፣ አይደለም? እና ያላት ኢኮኖሚም ይታወቃል። 2.3 ምናምን ነው ትሪሊዮን ዶላር ነው የራሽያ ኢኮኖሚ፣ ከጀርመን ኢኮኖሚ በታች ነው። ስለዚህ አሁን ጀርመንን ጨምረ እንግሊዝ፣ ፈረንሳይ፣ ጣሊያን እንዳለ የአውሮፓ የምትለው ማለት ነው እንትን ውስጥ ያለው ራሷ ዩናይትድ ስቴትስ አሜሪካን ጨምረ እነዚህ በጋራ ያላቸውን ነገር አስብ። ስለዚህ ምንድን አሁን አላማቸው ምንድነው? ዝም ብሎ ጥይት ማስጨረስ ነው ራሽያን። በዚህ በኩል የኢኮኖሚ ማዕቀቡ አለ። አሁን ራሽያ ይህን የኢኮኖሚ ማዕቀብ እየሰበረችባቸው ብዙ መርከቦች አሉ። በተለያየ ስም፣ በተለያየ ሀገር፣ በተለያየ ማለት በስለላ ነው ልደርስበት የምችለው። በጣም የተወሳሰበ ነው። በእሱ አማካኝነት ነው የምትሸጠው። አሁን እንትኑን እየሰበረች ማለት ነው። Probably በዚህ ራሳቸው መልሰው የአውሮፓ ሀገሮችም እየገዙ ሊሆን ይችላል። ገብቶሃል?
አይሆንም ማለት አይቻልም።
አታገኛቸውም። የራሽያ ነው የሚለውን እንትን አትልም። ስለዚህ አሁን የሁሉ ፈተና አለ። ስለዚህ በዚህ መንገድ eventually አሁን already ራሽያ ለምሳሌ ኢኮኖሚዋን የጦርነት ኢኮኖሚ ወደ war economy ለውጠዋል ይችላል። ማለት ለሰላማዊ ኑሮ፣ ለሰላማዊ መሰረተ ልማት ግንባታ፣ ለሰራተኛ ህይወት፣ ለኑሮ፣ አሁን የኑሮ ውድነት የምትላቸው ነገሮች እየጨመሩ ነው የሚመጡት። ምክንያቱም ሀገሪቱ አሁን በጣም እየገፋ ሲመጣ እኮ እስካሁን የተከላከሉት ነገር እኮ አለ። ራሽያ እኮ ጦርነት አላወጀችም። Do you know this? ራሽያ ጦርነት አላወጀችም። ራሽያ አሁንም በልዩ ዘመቻ፣ በልዩ ወታደራዊ ዘመቻ ደረጃ ብላ የያዘችው ማለት ነው። በተለያየ ክተት እንኳ ሲያደርጉ በደሞዝ ኃይል ገብቷል። የተለያዩ ሀገሮችን እንትኖችን በመቅጠር ይህን ያህል ዶላር በኮንትራት በተለያየ መንገድ ነው ወታደር እየሰበሰበች ያለችው። እንደ ራሽያ ግን በቃ ኔቶ ጦርነት ገጥሞኛል ወይም እንዲህ አይነት ነገር ገጥሞኛል ብለው ጦርነት በፓርላማ ማወጅ አለባቸው። ያኔ ሲያውጁ የሰው ኃይል ምልመላም ብትል ወደዛ ደረጃ ነው አሁን ራሽያ የምትሄደው። Already ይህ አሁን የምታየው የጦር መሳሪያ ምርት የሀገሪቱ ኢኮኖሚ ወደ ጦር ኢኮኖሚ ስለተቀየረ ነው። ለዚህ ነው አሁን ባለው ሁኔታ ራሽያ እያመረተች ያለው ሁኔታ አውሮፓ ማምረት ከሚችለው 2ና 3 እጥፍ በላይ ነው የተባለበት ምክንያት let me finish። ስለዚህ አሁን ምንድን ነው game ኡ ያልከኝ እንደሆን በጆ ባይደን ጊዜ ቢሆን እያንዳንዱ የሚተኮሰው ነገር ሀብት ነው፣ መሳሪያ ነው። ሚሊየን የራሽያ ሚሳኤል፣ ballistic missile ተኮስኩ ስትል እኮ ሚሊዮን ዶላር እኮ ነው። አየህ፣ በዚህ መንገድ ነው እንዲህ እያደረግን bleed እያደረግናት ደሟን እንጨርሰዋለን ነው። በኋላ ቀብሯን እዚሁ እንፈጽመዋለን። በእንትን እኛ አንድ ሰው ሳይሞትብን፣ አንድ ሰው ሳይሞትብን። በነገራችን ላይ እኮ የዲሞክራሲ ሀገር ባህሪያት አንዳንዱ የሚገርም እኮ ይሄንን ነው። ይሄን በአደባባይ ነው የሚለው እኮ።
አንድ ወታደር የአሜሪካ ወታደር ሳይሞትብን እሷን ግን bleed አድርገን ደሟን እንዲፈስ ማድረግ እንችላለን። አየህ፣ ሌላውን ደም የሚሸከሙት ዩክሬኖች ናቸው። እንዲያውም ምን ይሉ ነበር መሰለህ? ይሄ this golden opportunity ይላሉ።
በጣም የሚያሳዝን ነው።
አንድ ሀገር ዘለንስኪ የሚባሉ መሪ፣ የዩክሬን መሪ ማለት ነው፣ ህዝባቸውን አንድ አድርገው ከራሱ ጎን አሰልፎ "We are ready to die" አይደለም እንዴ? እናንተ የምንገድልበትን መሳሪያ ብቻ ስጡን ነው። ይሄን እድል ከየት ነው የምናገኘው? እኛ እኮ ካለን ትንሽ ትንሽ መስጠት እኮ ነው። ሞቱን እነሱ ናቸው የሚሞቱት፣ ግን ራሽያን ያደማሉ። ደምታሰ ሊንድስሌ ግርሃም የሚባሉ እኮ በዚህ ነው ሲወገዙ። Even በአሜሪካ ስታንዳርድ ሰውየው ተወቀሱ ይዘገንናል፣ እንዴት እንዲህ ትላለህ የሚል በራሳቸው በአሜሪካኖች ዘንድ ከፍተኛ ቁጣን ያስነሳው። እንደዚህ underground ውስጥ ከዘለንስኪ ምናምን እንደዚህ ጠረጴዛ ላይ እንትን ብለው ትልቅ ነገር እያደረጋችሁ ነው። ዋናው ለእኛ የምንፈልገው ነገር ዋናው ምንድን ነው? የራሽያን ደም መፍሰስ ነው። አየህ፣ ዶናልድ ትራምፕ really unfortunate። እኔ የዶናልድ ትራምፕ ደጋፊ ልሆን አልችልም። በመጀመሪያ ደረጃ personally ዶናልድ ትራምፕ የተወሰኑ እንደ ማንኛውም ሰው የወሰዷቸው አንዳንድ ነገሮች ደስ ሊሉኝ ይችላሉ። በአብዛኛው እኔ በዶናልድ ትራምፕ ውስጥ እኔ ፍትህ አያለው የሚል እምነት የለኝም። እኔ ፍትህ ነው የሚመስጠኝ፣ ፍትህ ነው የሚመስጠኝ። ስለ አንዳንድ ሰው እንዲህ ስታወራ የዶናልድ ትራምፕ ደጋፊ እንደሆንክ አድርጎ ያህል። Yes፣ በቭላዲሚር ፑቲንና በራሽያ ጉዳይ ከሆነ ዶናልድ ትራምፕ መልአክ ናቸው። ለዚህ ነው የኖቤል የሰላም ሽልማትም የኖቤል ይገባቸዋል ብዬ የማምነው።
ግን እኔ እዚህ ጋር አንድ ጥያቄ አለኝ። ምክንያቱም ምንድን ነው፣ ዶናልድ ትራምፕ በእርግጥ አሁን አንተ እንዳነሳኸው ጆ ባይደን በነበሩበት ጊዜ እሳቱ ነዶ ነዶ መጨረሻ ደረጃ ላይ ደርሶ ነበር። የሚታጠፍ አይመስልም ነበር።
Yeah፣ አይታጠፉም ነበረ ጆ ባይደን። አዎ።
ልክ መጨረሻው ላይ የዶናልድ ትራምፕ መምጣት እጅግ በጣም በሚገርም መልኩ ጦርነቱ እንዲታጠፍ እና የተወሰነ percent እንዲቀዘቅዝ አድርጎታል። ዶናልድ ትራምፕ እንደመጡ ጦርነቱን አቆመዋለሁ ብለው ጦርነቱን የሚያቆሙበትንም መንገድ በግልጽ አስቀምጠውታል። የጦርነቱ መቆም ለሩሲያም
ለዓለም እኔ I don't care በሩሲያ ዩክሬን በሚለው አለ፣ ለዓለም ተኩስ አቁሞ ያስፈልገናል።
ለዓለምም እንደው ፊት ለፊት ያሉት ሁለቱ ስለሆኑ ነው። እሳቱን የሚነደውም የሚያነዱትም እነሱ ስለሆኑ ነው። አሁን ለምሳሌ ጦርነቱ መቆም የሚችለው ሩሲያ ጦርነቱን ማቆም ስትችል ብቻ ነው የሚል ነገር ተነሳ።
ያ ካርዱ ያለው ሩሲያ እጅ ብቻ ነው።
እጅ ብቻ ነው የሚል ነገር ተነሳ። እንደገና ደግሞ ዶናልድ ትራምፕ ሲያስቀምጡ
እዚህ ጋር ላቋርጥ። አሁን ጆ ባይደን እነ ጆ ባይደን የነበራቸውን ፖሊሲ ይሄ ጦርነት ዛሬውኑ አውቶማቲክ ዛሬውኑ ሊቆም ይችላል ይላል። በእነሱ አስተሳሰብ እንዴ ሊቆም ይችላል? Simple፣ ወራሪ አለ፣ ተወራሪ አለ። ይሄን ጦርነት ለማቆም it's not ዩክሬን የተወረረባትን ግዛት ለማስመለስ፣ ሉዓላዊነቷን ለማስመለስ፣ የዜጎቿንና የራሷን እንትን ለማዳን የምትዋጋ ሀገር አይደለችም። ይሄን ጦርነት ማስቆም የምችለው ልታስቆም የሚችለው በማናለብኝነት፣ በአጉራ ዘለልነት፣ በኃይልና በጡንቻ በናዚ ጀርመን ቅርጽና ምናምን ዘሎ ሀገር የወረረና ያነቀው ፑቲን ነው። ስለዚህ ፑቲን ይሄን ወንጀሉን አውቆ ዛሬ መልቀቅ ይችላል። አለቀ፣ ሰላም ሰፈነ። ይሄ አሁን እንደዚህ በስሜት ስናገር የእነሱን ነው አባባል ገባ ነው የሚለው። ይሄ ነው የነ ጆ ባይደን የነበረው የኔቶ ፖሊሲ። የዶናልድ ትራምፕስ እንዴ አንዳንድ ቀን እኮ ምንድን ነው ያለው? ምንድን ነው ለሰው ለምን የሚሆን ዋጋውን ስጥ ይላል የሚለው ነገር አለ። ዶናልድ ትራምፕ ሲመጡ ምንድን ነው ያሉት? ይሄን ጦርነት ለማቆም የሚችለው አሁንም እሳቸው ያሉት ማንን ነው? ፑቲን ነው ያሉት። ግን በምን መንገድ ያሉት? ይሄን ጦርነት ለማቆም ጦርነቱን ማቆም የሚችለው ፑቲን ነው ጦርነቱን እንዲያቆም ደግሞ ይህ ሰውዬ ተደፍሯል፣ ኔቶ encroach አድርጓል፣ ወደ ድንበሩ ተጠግቷል፣ ስጋት ፈጥሮበታል።
ባለበት።
ያ ስጋት መወገድ አለበት። ዩክሬን የኔቶ አባል መሆን የለብሽም።
እዚህ ላይ ግን የቤት ስራቸውን ያልሰሩ አሉ። አሁን የኔ ዋናው ነጥቤ ምንድን ነው? ለምሳሌ ዘለንስኪን እንውሰደው፣ ዩክሬንን ብንወስድ ባለበት ይቁም። ለመቆም ግን ሩሲያ የተሰጣት ኃላፊነት አለ። ባለችበት ትቁም ነው። ዩክሬን የሚጠበቅባት ጉዳይ አለ። አጽድቂ ነው። ጦርነቱ ሲቆም በሩሲያ እጅ ያሉ ነገሮችን፣ ሀገራቶችን ተያቸው ነው። አሁን ዩክሬንና አውሮፓ ይሄንን ሀሳብ 100% አልተቀበሉትም። ምንም እንኳን ዶናልድ ትራምፕ ይህንን ሀሳብ እንደ ሀሳብ ቢያስቀምጡትም ይህንን ሀሳብ ያልተቀበሉት አንድ ፕሬዚዳንት ዘለንስኪና አውሮፓ ናቸው። እነሱ ተደራጁ። በአንድ በኩል ሲደራጁ ምንድን ነው፣ የአንድ ወር የተኩስ አቁም ስምምነት ይፈጸም እንጂ እኛ እንገባለን፣ በአንተ አባባል የበርሊንን ግንብ እንገነባለን የሚለውን ሙሉ በሙሉ ከወሰዱና ካመጡት ሩሲያ ይሄንን ሀሳብ እንዴት ልትቀበል ትችላለች? ምንም እንኳን ዶናልድ ትራምፕ ያመጡት ሀሳብ ለሁለቱም ሀገሮች መልካም ነው ብለን ብናስብም ዩክሬን አልተቀበለችውም፣ አውሮፓ አልተቀበለውም።
Okay፣ ዜና ልንገርህ።
እሺ።
ይሄ ሀሳብ አውሮፓ 30 ሺህ something ጦር አድርጎ ዘሎ ይገባል፣ በአየር በባህር ምናምን አድርገን እናስከብራለን እንደዚህ የሚለው ሀሳብ አሁን እዚህ እስከምረዳው ከተለያዩ ዘገባዎች እንደማየው ሳይወለድ ሞቷል። አሜሪካ ስላልደገፈችው። ይህንን ሀሳብ በግንባር ቀደምትነት ያራመዱት የእንግሊዙ ጠቅላይ ሚኒስትር ናቸው። ሰውዬው ሁል ጊዜ ሲያራምዱት at the back of his mind አሜሪካን ይዞ ነው። ስለዚህ ይዋል ይቆይ እንጂ አሜሪካ ይህን ሀሳብ ትቀላቀላለች። አሜሪካ በደጀንነት ዋስትና ካልሰጠችው ሊሆን አይችልም በሚል ነበር ሲያካሂዱት የነበሩት። ዶናልድ ትራምፕ ምንም አይነት ነገር ሊያደርጉ ባለመቻላቸው በሀሳብ ደረጃ እንደሞተ ነው የሚታሰበው። Okay፣ አሁን እኔ እዚህ ጋር fight የማደርገው ነገር አንዱ ነው። አሁን አንተ ያነሳው logic አለ። So ራሽያን እነሱ እንደዚህ ባለበት ሁኔታ እንዴት ዶናልድ ትራምፕ እንትን አሁን ምንድን የሆነው finally ስንመለከት every time ዶናልድ ትራምፕ ከራሽያ ጋር rapprochement ያደርጋሉ። በጣም በሚገርም ሁኔታ አውሮፓውያኖች ይስቁባቸዋል። እየተጫወተበት እኮ ነው። እሺ ግን ይላቸዋል። እሺ ጌታዬ፣ በጣም ጥሩ፣ ልክ እኮ እርስዎ እንዳሉት ነው። እኛም እኮ በዚህ በእውነት ልቤን የተነካው ማን ውጭ ጉዳይ ሚኒስትሩ ማን ናቸው? ሰርጌ አይመስልም? በጣም እኮ ነው ያኔ ደስ ያለን። በጣም እኮ ነው እንትን ያሉት እና ሀሳቦት በጣም ነው ደስ የሚለው፣ ግን ምን መሰሎት እየተባለ yes but, yes but, yes but በሚል he's playing you፣ እየተጫወተብህ ነው እያሉ ነው። Daily በሀገር ውስጥ በእንትኖች ያሉት ዶናልድ ትራምፕ እንትናቸው ዝች አፍንጫቸው ስር ያሉ ግንፍልተኛ ሰው ናቸው። በራሽያ ጉዳይ ግን በእሳቸው ደረጃ ታጋሽ አይቼ አላውቅም። ይሄን ሁሉ እየተባሉ ቁጥብ ናቸው አንደበታቸው። ከማንኛውም negative ምላሽ መልካም ነገር ነው የሚናገሩ ስልክ ባደረጉ ቁጥር። It's truth። ይሄን መደገፍ አለብን። አሁን every step አንተ ነው የምነግርህ። አሁን ትልቁ አሁን ልናነሳ የሚገባው ጥያቄ ምንድን ነው? ራሽያ በእንትና በቭላዲሚር ፑቲን ወገን አላገኘችም ከሆነ ጥያቄው ገብቶሃል። አይን ያወጣ ከሃዲ ካልሆንክ በስተቀር ስህተት ነው። ትራምፕ በወገንነት ለራሻም ቆሟል ብዬ ነው የማምነው እኔ። ግን አሁን ትልቁ ግጭቱ ይመጣል። በፊትም ብዬ የማስበው ከዶናልድ ትራምፕ ችግሩን ለመፍታት ጠቅላላ አጠቃላይ ጉዳዩን የተመለከቱበት መንገድ፣ ራሽያን ያስቀመጡበት context፣ እነዚህ ሁሉ ነገሮች ቢቀመጡም ትልቁ ጥያቄ የፕሬዚደንት ቭላዲሚር ፑቲን ስትራቴጂ ምንድን ነው? ምንድን ነው የሚፈልጉት? ሁል ቀን ስጋቴ የነበረው እሱ ነው።
አይታወቅም።
አዎ፣ አሁን እዚህ ጋር ዶናልድ ትራምፕ የሚያደርገው ነገር አይደለም። ገብቶሃል? ማወቅ ያለብን ምንድን ነው
Ultimate ግባቸው።
አዎ፣ አየህ፣ ምን አይነት ጦርነት ነው እየተዋጉ ያሉት ቭላዲሚር ፑቲን እና ግባቸው የት ነው? አየህ፣ ይሄንን ግብ ባላወክበት ሁኔታ አሁን እኛ ራሳችን አሁን ለምሳሌ እንዳየኸው ዶናልድ ትራምፕ ለራሽያ መልካም ሰው እንደሆነ ነው የምናገረው። ነገር ግን ከዛ ስትራቴጂ አንጻር በራሽያ እንዴት ነው የምታየው? ለምሳሌ አንድ ማሳያ ልንገር። ከስዊድን ጋር ጦርነት ነበራት ነው ያሏቸው። ራሽያ ከስዊድን ጋር ጦርነት ነበራት። ጦርነቱ ስንት ዓመት የቆየ ነው? ከ20 ዓመት በላይ የፈጀ ነው ጦርነቱ እና ድል አድርገች። Forever ጦርነት ይባላል። የዘላለም ጦርነት ይባላል።
20 ዓመት በጣም ረጅም ነው።
ከ20 ዓመት በላይ ነው እንትን ያሉት እና ይህንን የራሽያ የልኡካን ቡድን መሪ ናቸው ለዩክሬኖች የነገሯቸው ኢስታንቡል በነበሩ ጊዜ እና ያን እኛም ዘግበናል። እና ይሄ የራሽያኖች inherent ባህሪ ነው። አባባሌ ገብቶሃል?
በጽናት ረጅም ጊዜ በመውሰድ
ያ ለዘላለም ጦርነት፣ ዘላለማዊ ጦርነት ዝግጁ ናቸው።
ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
አሁን እዚህ ጋር በምታየው ሁኔታ መድፉም ሀዊትዘሩም አጭር ሮኬቱም ምኑም ይደረጋል። ምዕራባውያን በሆነ time table ውስጥ ነው መዋጋት የሚችሉት። ራሽያኖች ደግሞ እንደ ካላሽንኮቭ ናቸው። ትንሽ ስለ ካላሽንኮቭ ልንገርህ።
እሺ።
ካላሽንኮቭ ያው ታውቃቸዋለህ። በኋላ እኮ ማዕረጋቸው ጄኔራል ሆነው የሞቱት ከፍ አድርጓቸዋል በጣም። የካላሽንኮቭ ባህሪን አንዱ ተመራማሪ ሰርቶ እኔ እንዲህ አይነት መሳሪያ አይቼ አላውቅም አለ። እኔ ሰርቼዋለሁ ከዚህ በፊት፣ ለመግደል የማይሞት መሳሪያ። ካላሽንኮቭ የሚገርም ነው። ለአጠቃቀም ቀላል ነው ይላል። ትንሽ የለብ ለብ ስልጠና የሰጠው አንድ ሚሊሻ በደንብ ቆራጥ ከሆነ ነው የምነግርህ። አድርጎ ለመወልወል ምናምን በወንዝ ውሃ እንዲህ እንዲህ ብታደርገው ይጸዳል፣ ግጥም ነው የሚለው። ጭቃ ላይ ብትዋጋ፣ ውሃ ውስጥ ብትዋጋ፣ በረዶ ውስጥ ብትዋጋ፣ የት ቦታ ብዬ ንገር ተረተር ኩርባ አለ እና ይሄ ስለዚህ ባህሪው ነው የሚሰራው ስለ ካላሽንኮቭ። እና አንዴ እንጃ ከሞተ ዓመት ነው ምናምን አንድ ወታደር እንደዚህ ክላሹ እንደያዘ ሞቷል እና ተቀብሯል። ላዩ ላይ እንትን ብሏል። አሁን ቆፍረው አወጡት እንትኑን፣ ያው ወታደሩ ተጋጣ ሲያወጡት እንዲህ ክላሹን እንዳቀፈ ነው። ይህ ሰውዬ እኮ የካላሽንኮቭ ታሪክ የሚሰራ ነው እንትኑን። በኋላ የወታደሩን አጽም ወታደሩም አንድ ሆነ አይለየም። ያው ታውቃለህ የኛ ነገር እሺ በህይወት አለን ብለን እንዲህ እንዲህ ስንል ነው እንጂ አንዴ ይቺ ነገር ካበቃች እኛንም አንመስልም። ያው እንትን ነን እና ያ አጥንት ነው፣ የወላለቀ አጥንት ነው። ግን ያችን በዛች በወለቀች አጥንት እንዲህ እንዳለ ነው የተኛው። አየህ ተከላክሎ ጠላት ገሎበታል። ከዛ እሱን አወጡና ያንን ክላሽ ይዤ አለ ሰውየው አድርጌ ስላው ቷ ቷ
አፈር ለብሶ ተቀብሮ።
አፈር ለብሶ ተቀብሮ ከዛ ከአጽሙ ውስጥ ወጥቶ እኮ ነው የምነግርህ። ተንበርክኮ ይመቱ እና በሱ ታሪክ የተነሳ ነው ለመግደል የማይሞት ገብቷል። እንዲህ አይነት መሳሪያ ነው ካላሽንኮቭ።
ሕያው ነው።
ያው ራሽያኖች ካላሽንኮቭ ናቸው።
ራሽያኖች ከላሽንኮቭ ናቸው። ይገርማል። የ forever ጦርነት የሚለው concept የነሱ ነው። ስለዚህ አሁን ዶናልድ ትራምፕም እቺ ነገር ቶሎ fix አድርገው የኖቤል የሰላም ሽልማታቸው ነው የሚፈልጉት። ገባ? እነ እንግሊዝም እነ ምንም አሁን እንትን አድርገን ወደዛች ከዛ በኋላ ያን ካደረግን በኋላ ወደ ኬኳ ወደ እንትን ትወዳለህ፣ ባቅላባ ትወዳለህ፣ ባቅላባ በጣም ወድ ነበር። አሁን ጠፋ ከተማው ደግሞ አንችልም። ወደዛች ለመመለስ ነው እነሱ። ራሽያኖች ደግሞ እሬት እየበሉ በቋት ገብቷል until እስኪያሸንፉ። ስለዚህ ነው የቭላዲሚር ፑቲንን ስትራቴጂ ለመገመት ድፍረቱ የለኝም። ምን ይፈልጉት? አየህ፣ አንዳንድ ጊዜ ምዕራባውያኑን የምታከብራቸው ከዚህ ነው እና የውሸታቸውን አይደለም። እነሱ አሁን ምንድን ነው የሚሉት? እሱ የሚፈልገውማ አውቀነዋል ብሎ ነው የሚያስቡት። እሷን ደግሞ ከሚያገኝ በቃ የመጨረሻውን ጦርነት ከዛ ከሂትለር ጋር የገጠምነውን ጦርነት ገጥመን የፈለገው ይሁን የሚሉት። አሁን እነሱ ሲያስቀምጡ ሲተነትኑ ማለት ነው ሲናገሩ ቅርብ ናቸው ይላሉ። አሁን ቭላዲሚር ፑቲን ሲናገሩ ምንድን ነው አስቀድሞ አሳውቀዋል። የያዝነውን የዚህን እዚህ አራቱን ክሬሚያ እንደው ኬርሶን፣ ዛፖሪጂያ፣ ዶነትስክና ሉሃንስክን የቀረች አለች አሁን በዩክሬን እጅ፣ እሱን ይልቀቁና ያው የእኛ መሆኑን ይወቁ ብለዋል። ያቆማሉ ወይስ ቢሆን ክሬሚያ ልሳነ ምድርም የእኛ ነው። በ57 እንትና ነው የሰጣት ለዩክሬን ጥርሰ ፍንጭቱ። ይሄ ምንድን ነው የኩባ የሚሳኤል crisis አስነስተው የነበሩ ናቸው። ከስታሊን ቀጥሎ የመጡ ናቸው። ወይም በመሀላቸው Not ብሬዥኔቭ፣ ብሬዥኔቭ ከሳቸው በኋላ ነው ይመስለኛል።
ብሬዥኔቭ።
እንትና ቆይ ስማቸው ይመጣልናል። አድማጮቻችን የፕሮግራማችን አካል ስለሆነ ቁጭ ቁጭ ያደርጉታል። በኋላ ስማቸው ከመጣ መሀል ላይ ዝም ብዬ እናገራለሁ። እና እሳቸው ናቸው በራሽያ እና በዩክሬን ሕዝብ መካከል ያለውን አንድነት ለማጥበቅ ክሬሚያ ልሳነ ምድር ሴባስቶፖል የደረቅ ብቸኛ የደረቅ ክረምት ከበጋ የሚሰራ ወደቧ ነው የራሽያ። እሱን በዛ መንገድ ወደ ዩክሬን ካርታ እንዲገባ ያደረጉት እሳቸው ናቸው። በእንትን ያኔ በሶቪየት ህብረት መዋቅር ስር ነው፣ የአንድ ሀገር ህዝቦች ናቸው በ1957 በፈረንጅ። አሁን ቭላዲሚር ፑቲን ዩክሬን ከምዕራባውያኑ ጋር ነቅነቅ ማለት ስትጀምር እሱን ያዙ ማለት ነው። ክሬሚያ ልሳነ ምድር ገብተዋል። አፌ ላይ መጥቷል እኮ ስማቸው። የእሳቸውን ስህተት ቶሎ አርሞ ማለት ነው። ገብተዋል። እኛ ይህን ቀን envision አላደረጉም። ያኔ ሲያደርጉ ይሄንን አላዩም። ይችን በእጃቸው አስገቡ። ክሬሚያ ልሳነ ምድርን ሴባስቶፖል ወደብን ማለት ነው። እና የራሽያን ጥቁር ባህር ላይ መገኘት በከፍተኛ ደረጃ የሚያጸና ነው። አሁን ምንድን ነው እሳቸው ይችን አድርጉ። አሁን ለዩክሬን ያቀረቡት ታውቂዋለሽ፣ ልብሽ ያውቀዋል። ክሬሚያ ልሳነ ምድር ሁሌም የእንትን ነው፣ የማን ነው?
የሩሲያ ነው።
የሩሲያ ነው። ስለዚህ አሁን እሱን የሩሲያ ነው ብለሽ እውቅና ስጪን ነው። ትራምፕ ደግሞ አዎ ዩክሬንን black and white ነግረውታል። ማን ነው?
ለዘለንስኪ።
ዘለንስኪን። አለበለዚያ ይገለብጡታል። Power አላቸው። ምክንያቱም አሜሪካ የጦር መሳሪያ ድጋፏን ብታቆም ነው የምነግርህ። ፑቲን በበነጋታው ኪየቭ ናቸው። ኪየቭ ላይ ሆነ ነው መግለጫ የሚሰጡት። ስለዚህ ይህን ስለሚያውቅ ታውቃለህ ብለውታል። ከክሬሚያ ልሳነ ምድርን ማናቸው በሰማይ ነፍሳቸውን የማረው የሮማው ርዕሰ ሊቃነ ጳጳስ Not ጆን ፖል።
ጆን ፖል ናቸው።
አይ ሰው ይታዘበኛል መቼም። Thank you ፍራንሲስ። በጣም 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 ሰብአዊ ትልቅ ሰው ነበሩ። በእሳቸው ቀብር ላይ ከእሱ ጋር እኮ ውይይት አድርገው መጥተው በሰጡ መግለጫ እሺ ብሎኛል ብለዋል። ክሬሚያ ልሳነ ምድር የራሽያ መሆኑ ለማወቅ በዩክሬን ይችንም አሁን ያለችውንም አራቷን ግዛት ያው ሩሲያ ያረገጠችው የሩሲያ አዲሱ ድንበር ነው ብለዋል። ይህንንም እሱ እንዲያውቅ ይፈልጋሉ። Okay፣ ይሄ ያቆመዋል ወይ ጦርነቱ ነው? አሁን እዛ ላይ ቭላዲሚር ፑቲን ምን ጨምረዋል? ራሽያ በሰጠችው ምንድን ይባለው ራሽያ
ህዝበ ውሳኔ።
የራሷን ሀሳብ አቅርባለች። የተኩስ አቁምን የአንድ ወሩን ያለምንም ቅድመ ሁኔታ ይከበር ያሉት የአንድ ወር ተኩስ አቁም አለ አይደለም? ራሽያ አሁን እሺ አንቺ እሱን ለመቀበል እስቲ የአንቺን ሀሳብ እንስማ የሚል ጥያቄ ስለነበር እሱን ለዩክሬኖች ሰጥታለች። እንደዚህ አድርጋ በደብዳቤ ሰጥታለች። እና የሰጠችውን አሁን ዩክሬኖች እሱን አንብበን አጥንተን ነው የምንመልሰው፣ በአንድ ጀንበር አናገርም ብለው እንዳለ ይዘውታል። በራሷ በነጋታው ለቀቀችው ራሽያ ማለት ነው። አሁን እዛ ላይ ራሽያም ጨምራለች። አሁን ይሄንን ካደረጉ በኋላ ዩክሬኖች እዚህ ጋር አይቆምም። ራሽያኛ ተናጋሪ ህዝቦች ዩክሬን ውስጥ የዲሞክራሲያዊ መብት፣ ሰብአዊ መብታቸው እና ዲሞክራሲ መብታቸው መጠበቅ አለበት። ማን ነው ዘለንስኪ፣ አንዳንድ ምዕራባውያን ጸሐፊዎችም በዚህ ጦርነት ተደብቆ ነው እንጂ ዘለንስኪም እኮ የወጣለት አምባገነን ነው የሚሏቸው አሉ። ምክንያቱም የራሽያኛ ተናጋሪ ቴሌቪዥን ጣቢያዎችን፣ ሬዲዮ እንትኖችን፣ ድረገጾችን፣ መጽሔቶችን ዘግቷል። ገብቷል። ይሄ በማንኛውም መመዘኛ አምባገነንነት ነው አይደለም እንዴ? አሁን ይሄ ሁሉ ነፃ መሆን አለበት።
የእምነት ተቋማታችሁንም ጭምር።
በእምነት ተቋማት ስሩ ሁሉ አንስተዋል። እንደዚህ ያደረጋቸውን ቀንበሮች በሙሉ ያነሳል ነው ያሉት። ስለዚህ ራሽያኛ ተናጋሪ የሆኑ በዩክሬን ውስጥ ያሉ ዩክሬናውያን የፖለቲካ እምነታቸውን የሚያራምዱበት፣ በሀገራቸው ሕይወት ውስጥ በፖለቲካ ውስጥ የሚጫወቱት ሚና መገታት የለበትም ብለዋል። ገብቶሃል ምን ማለት እንደሆነ? ከዛ ለጥቅ ያሉት ምንድን ነው? ሀገሪቱ በብዛት የምትናገርበት ቋንቋ ዩክሬንኛ ቢኖርም ራሽያኛ ነው። ስለዚህ ራሽያኛ የሀገሪቱ ልሳን ይሁን ብላለች ብለዋል። እና ሁለት ከዛ በኋላ ደግሞ የጦሩ የምንድን ነው የዩክሬን የኔቶ አባል አትሆንም። ይሄ ምንም ገለልተኛ ሆና በህገ መንግስቷ ነው የሚቀመጠው። ይሄ የትኛውም ወታደራዊ ድርጅት አባል አትሆንም፣ የአውሮፓ ህብረትም አባል አትሆንም ብለዋል።
ስለዚህ አሁን ይሄ የሆነ ማለት መሪው ማን ነው?
የአውሮፓ ህብረትም አባል አትሆንም። በዚህ condition ውስጥ ዘለንስኪ እንደሚኖሩ ማሰብ የለብህም። አባባሌ ገብቶሃል? ከዘለንስኪ ባሻገር የሆነ ነገር ነው እየነገሩ ያሉት። ስለዚህ ጦሯ 80,000 ከ800,000 አሁን ካለበት ወደ 80,000 ገብቷል። የሚታጠቃቸው የጦር መሳሪያዎች ደግሞ ድንበሩን ለመከላከል የሚያስችሉ፣ እሱ ከድንበሩ ባለፈ አሻግሮ ሊመታባቸው የሚችሉ strategic ተብሎ የሚጠሩ መሳሪያዎች የማይኖሩት እና አላበቃም። ከራሽያ ጋር ምንድን ነው እኛ አንድ ግጥም ሲሉ እንደው ምንድን ይባለው?
እጅና ጓንት።
እጅና ጓንት የሆነ ግንኙነት የታደሰ በዩክሬንና በራሽያ መካከል የኖረው የአትብት እንደገና ተመልሶ ያገናኘ መሆን አለበት አሉ። ይሄ ነው ያስቀምጡት። አሁን ይሄንን ለአውሮፓውያኑ ብታደርጋቸው አንብበው መጨረስ አይችሉም። እንትኑ ጋግርታቸው ነው የሚነሳው። ይሄንን ነው ራሽያ ያስቀመጠችው። በኋላ ይሄንን እኮ አስቀምጠው ነው የፒተርስበርግ አለ እዛ እሳቸው የኢኮኖሚ ፎረም፣ ዓመታዊ የኢኮኖሚ ፎረም እዛ ሲናገሩ ያው ዩክሬን የሚባል ህዝብ የለም። ዩክሬን እና ራሽያ አንድ ህዝብ ነው። ስለዚህ እውነቱን መነጋገር ካለብን ራሽያ ዩክሬን ነው፣ ዩክሬን ራሽያ ነው ብለዋል። አየህ፣ ስለዚህ አሁን እዚህ ላይ ሆነው የምዕራብ ተንታኞች ምንድን ነው የሚሉት? ዩክሬንን ይይዛሉ ቭላዲሚር ፑቲን no more ዩክሬን እንደዚህ ነው።
ሙሉ
በዩክሬን ጉዳይ ምናልባት step by step ሊሄዱበት ይችላሉ እንጂ በቭላዲሚር ፑቲን ውስጥ እንደዚህ ነው። በራሽያ influence ውስጥ በነበረች ሁኔታ ማምጣት ነው። ምንም ድርድር የለውም። ከዛ ቀጥለው የት ነው የሚሄዱት? እነሱ ያሰሉ ሞልዶቫ። ሞልዶቫ በራሷ ታሪክ በጣም የሚገርም፣ ሞልዶቫ ትንሽ ሀገር ነች። የቀድሞ የሶቪየት ሪፐብሊክ ነች። አሁን ግማሽ አካሏ ትትሪስኪያ ነው ምናምን ይባል ሀገር አለ። ግማሽ አካሏ already የራሽያ ሰላም አስከባሪ ኃይሎች ናቸው እዛ ያሉት እና pro ራሽያ ናት። ከራሽያ ነው ጋዝ ይቀርብላት። ባለፈው ነው ዘለንስኪ ያቋረጠው።
ያቺ ሀገር ቢርባት ራሽያ በሶ ጭና ነው የምትገባው። ራሽያ እዛ ድምፅ አላት። ግማሹ ዋና ከተማዋን ይዘው ግማሹ ክፍል ደግሞ pro West ነው ያለችው ጠቅላይ ሚኒስትር እዛ ጨምረው እና እነሱ በተቻላቸው መጠን በተቻለ ፍጥነት ከምዕራቡ ጋር ከኔቶ ጋር ተቀላቅለው ከፑቲን ለማምለጥ የሚያደርጉት ነገር አለ። ብታመልጥ ነው ሞልዶቫ the worst ነገር ቢመጣ ግማሽ አካሏን ያስቀራሉ ፑቲን። ግን አሁን ምዕራባውያኖች የሚፈሩት ምንድነው? ሞልዶቫ ለመውሰድ በጣም ቀላልና አጭር ጊዜ ነው የሚፈጅባቸው ነው የሚሉት። ሞልዶቫ ከዩክሬን ቀጥላ ሞልዶቫ ነው እቅዳቸው ነው የሚሉት። ገብቶሃል? እንዳልኩ ግማሽ already ራሽያ ናት። Okay፣ አሁን ምን ቀራቸው? ጆርጂያን ታውቃለህ? ያ ሰውዬ ማን ነው? በጦር ጀት ሲያባርሩ ቱቦ ውስጥ ገብቶ bodyguard ኦቹ ስንት ታሪክ ያየ 30 ጊዜ አሁንም እስር ቤት ውስጥ ያለ እሱ ሰውዬ ስም ይጽፉ አድማጮች አለ። እሱ ያኔ ጆርጂያና እኮ ዩክሬን ናቸው በ2008 ፖላንድ ነው whatever ውስጥ በተደረገ የኔቶ ስብሰባ ላይ በነ ጆርጅ ቡሽ ትንሹ ጊዜ እነዚህ ሁለቱ የኔቶ አባል እንዲሆኑ የተወሰነው ማለት ነው። ጆርጂያን፣ አብካዚያና ኦሴቲያ ላይ ያንን እርምጃ ራሽያ ከወሰደች በኋላ እነዚህ ሁለቱ ራስ ገዝ ግዛቶች ናቸው፣ ራሽያ ላይ የተደገፉ ናቸው። እነሱን አሁን በምዕራባውያኑ ታቅፎ ስለነበረ የልብ ልብ አድርጎ ጦር አዘመተ። ወቅቶ በቃ ጆርጂያ ሊያደርግ ማለት ነው ሲል እሳቸው ከቻይና ኦሎምፒክ እኛ ወርቅ ማነው ቀነኒሳ ሁለት ወርቅ በ5,000 እና በ10,000፣ ጥሩነሽ
ወርቅ
ሁለት ወርቅ በ5,000 እና በ10,000 ባስመዘገበው አስደናቂ ኦሎምፒክ ነው ለእኛ እሱ። እኛ ወርቅ ስላደረግ እሳቸው ከዛ አቋርጠው ተነስተው መክፈቻው ላይ ነበሩ። ጆርጅ ቡሽ አጠገባቸው ነበር በዛ ላይ። ከዛ ተነስተው ሄደው ቅልጥ ያለ ጦርነት ከፈቱ ጆርጂያ ማለት ነው። የራሻ ቲቢሊሲ በትደበደብ ነበር በራሻ ጠቅላላ የጆርጂያን ጦር። አሁን እነዚህ ሁለቱ ኦሴቲያ እና አብካዚያ የሚባሉት ጠዋት ይገባሉ፣ ማታ ወደ ቤታቸው ይገባሉ። የት ነው የምትሄዱት? እናንተ ማን ናችሁ? ቲቢሊሲ ምንም ቁጥጥር የለውም። ስለዚህ already እንደውም ትልቅ ወደብ ራሽያ ልትሰራ እቅድ አላት ከሁለቱ አብካዚያ ላይ ይመስለኛል። እነዚህ የጥቁር ባህር እንትኖች ናቸው። ስለዚህ አሁን በፈለገችበት ጊዜ አብካዚያና ኦሴቲያ ምኖች ናቸው ማለት ነው፣ የነገ ራሽያ ናቸው። The worst ቢመጣ እዛ ላይ ቆማ ማለት ነው። ስለዚህ አሁን ቲቢሊሲ ውስጥ ያለው መንግስት pro ቭላዲሚር ፑቲን ነው፣ የደጋፊ ራሽያ ነው። በሌላ አነጋገር አሁን የራሽያ influence ውስጥ ነው ያለው። ስለዚህ አሁን ወዴት ነው የሚሄድ? የቀራቸው ምንድን ነው? አሁን የቀራቸው በዚህ በግርጌያቸው እነዚህ ኢስቶኒያ፣ ላቲቪያ እና እንዲህ ነው ስማቸው። ሶስት ሪፐብሊኮች አሉ። እነዚህ የቀድሞ ሪፐብሊኮች ናቸው። የሶቪየት ህብረት ሪፐብሊኮች ናቸው። የቦልቲክ ሀገሮች ነው የሚባሉት። የቦልቲክ ወንዝ ታካኪዎች ናቸው። በእነሱ በፖላንድ እና በአንዱ
ሉቲኒያ።
አንዷ ሉቲኒያ ነች። ሉቲኒያ እንደገና አንድ ደግሞ ሉቲኒያ፣ ኤስቶኒያ፣ በኤስቶኒያ እና በፖላንድ መካከል whatever ካሊኒንግራድ የምትባላለች።
ኤስቶኒያ። ሄዳ አንድ ትንሽ ደሴት አለች።
ያቺ ካሊኒንግራድ የባቡር ሀዲድ አላት ራሽያ። በእነሱ ግዛት አልፋ ነው ካሊኒንግራድ የምትገባው። ኒውክሊየር የጠመደችባቸው ቦታ ነው እሱ። ወደዛ ፊቷን አዞራ እነ ጀርመን ምናምን ለማጨድ የሚያስችላት ቦታ ነው እሱ። አሁን የጥቁር ባህር እንትን ነች፣ አገር ናት። ያ ድንበር አላት ራሽያ። እና እዛ ውስጥ አንድ ቀን እንሰራዋለን። በጣም interesting ነው ያ ጂኦግራፊ እንትን አለ እና ኔቶን ማገድ የሚያስችል መሬት አለ። አሁን ከዛ በኋላ ትልቁ ጥረቷ የሚሆነው እነዚህ ሶስቱን ነው። ቭላዲሚር ፑቲን እንደነገርኩ ወደ ካሊኒንግራድ ሲሄዱ እንትናን ረግጠው ነው የሚሄዱት። ገብተዋል። እና አሁን እነዚህን ካደረጉ ምን ሆነ ማለት ነው?
የቀድሞ ሶቪየት ህብረት ተመሰረተ ማለት ነው።
ተባረክ ነው የምልህ። የቀድሞ ሶቪየት ህብረት ድንበሮች ተመለሱ ማለት ነው። አሁን አውሮፓውያኖች ጋር ቁጭ አድርገው ቻርት አውጥተው አሸዋ ገበታ ሰርተው የቭላዲሚር ፑቲን ስትራቴጂ ያዩት እነሱ ይሄ ነው። ስለዚህ አሁን ምን ማለት ነው? ቭላዲሚር ፑቲን ለነሱ አስመላሽ፣ አየህ፣ this is the game፣ አስመላሽ። የሶቪየት ህብረት መፍረስ የ20ኛው ክፍለ ዘመን tragedy ነው ያለው የኬጂቢ officer በታሪክ እና በሁኔታዎች አስገራሚ መገናኘት የራሽያን ክሬምሊን ቤተ መንግስትን ያዘ እና ዶናልድ ትራምፕ በምርጫ ላይ ምርጫ፣ ይቅርታ፣ ቭላዲሚር ፑቲን በምርጫ ላይ ምርጫ እያራዘሙ እዚህ ላይ የመቆየታቸው ዓላማና ግብ ምንድን ነው ብለህ ብትል ገብቶሃል። ልክ እኚህ ቻይንየው ሺጂንፒንግ የሚበላቸው ይመስላል። አሁን እህል የሚጠጣቸው ይመስላል። ደስተኛ ሰው ይመስልሃል? ለእሳቸው እንጀራና ወጥ ትርጉም የለውም።
ምንድን ነው የእሳቸው ትርጉም?
ተምኔታቸው ነዋ።
ምንድን ነው ተምኔታቸው?
በራሽያ በቻይና ህይወት ውስጥ ጥለውት የሚያልፉት፣ አስቀምጠውት የሚያልፉት አሻራ ነዋ። ማናቸው እንጂ እኮ ዶንግ ነው፣ ዛዮዲንግ ነው እኚህ ቻይናው፣ እኚህ ድመቷ ጥቁር ትሁን ነጭ ሰው ምን ችግር አለ አይጧን ትያዝ ያሉት እሳቸው የቻይናን የኢኮኖሚ፣ የቻይናን ተሰጥኦ፣ የቻይናን ብቃት፣ የቻይናውያንን የስራ ዲሲፕሊን፣ የቻይናውያንን ጭንቅላት፣ የቻይናውያንን የትምህርት culture፣ የስራ culture፣ አንጡራ ሀብት። አንዳንድ ቀን አይተሃል፣ ቦይ ተዘግቶ ወይም የሆነ ነገር ችግር ተፈጥሮ ሰው ሁሉ ኧረ እንደው አለቀን ሲል ባለሙያ ይመጣል አይደል? ዝም ብሎ የሆነ ኮፍያ ኪምብል ያደረገ ምናምን ምንድን ነው ይላል። እንደዚህ እንደዚህ ነው ስትለው ሰው ባለሙያ ካልሆነ ሰው አይደለም። ገብቷል። አሁን እኛ ኤሌክትሪክ ቢበጠስ የሆነ ነገር ቢሆን ምን ታደርጋለህ? ቧንቧ ሰሪ የለም ስትል ነው የምትኖረው። ምንም የምንሰራው ነገር የምችለው ነገር የለም። ገብቶሃል። ባለሙያ የሆነ ሰው ቆይ እንደሱ አይደለም እንደሱ አይደለም፣ ቆይ ያችን አምጣ ያችን እዛች ቦታ ላይ ጠቅ ሲያደርጋት ያን ሁሉ ግማት የፈጠረ ነገር፣ አፍኖ የያዘውን ነገር perceive ማድረግ፣ ማወቅ፣ ከዛ እሱ ነካ ሲያደርገው አንዴ ጎርፍ ነገር ቦላ ብሎ ሲሄድ ታያለህ። እንደዚህ ነው ያደረጉት እሳቸው። ሁለተኛ ቻይና ፍርሃት አላት፣ እንደ ሀገር psychological ፍርሃት አላት። እነ እንግሊዝ የመሳሰሉት በታሪካቸው ብዙ የተጫወቱ፣ በቅኝ ግዛት ብዙ ጉዳት ያደረሱባት፣ ግን ከማንም የበለጠ የኖረ የ5000 ምናምን ታሪክ ያላት ሀገር ነች። የዛ fear አሁን xenophobic ነች። ከውጭ በሯን ወደ ውጭ ሀገር ለመክፈት፣ ከውጭ ሀገራት ጋር ለማድረግ እንትን ስጉ የነበረች ሀገር ናት። መጡና እሳቸው ኑ አሜሪካኖችን ኑ ስሩ ስሩ፣ ይህ የስራ በ10 ሳንቲም ስራ ቁጭ ብሎ ከሚል ምን ያደርጋል? እግዚአብሔር የሰጠን ሀብተኛ ሰው ነው። የስራ ገብቷል። ግቡ አሉ በሙሉ እየነቀሉ። ዛሬ እኮ ዶናልድ ትራምፕ አሜሪካን ውስጥ ያለውን ስራ ወደ አሜሪካንን እመልሳለሁ።
ቻይና ውስጥ ያለውን ወደ
እኛ እኮ ድሮ ቀጥቅጠን ፈጭተን አብኩተን የምንኖር ነገሮች፣ we were manufacturers። ዛሬ እኮ service ነው የምንሸጠው። ዛሬ እኮ እንደ አሜሪካ እጅ የምናቀልጠው ብረት፣ የምንጠመዝዘው ነገር እኮ እየጠፋ ነው። ስራ እኮ እየጠፋ ነው። ስራዎች በሙሉ የት ሄዱ? ቻይና ሄዱ። አይደለም እንደ የሚሉ የዓለም አብዛኛው ምርት እኮ የሚመረተው፣ የዓለማችን አብዛኛው ምርት በ percentage ያስቀምጧል፣ ቻይና ነው። በአፕል case እኮ የቀረበውን አይተሃል። አፕል ዶናልድ ትራምፕ እዚህ ስራ አሉ፣ እንትኑ እንዴት ትነሳለህ ታሪፉ፣ እሳቸው በታሪፉ እንግዲህ ሊያመጡት ነው ወደዚህ። እዚህ ስሩ፣ አሜሪካ ስራ፣ እሱ ካደረግ ታሪፍ የለም። እዚህ ስትሰራ አንተ አሜሪካውያን ይሰራሉ አሉ። ቻይኖቹ በኋላ የለቀቁት እንትን አላየህም? እኔን የሚያክሉ የዳጎሱ ሰዎች ቁጭ ብለው ለመግጠም ሲሞክሩ ምናምን ያሳዩት። ይሄ እኮ ከመዳው አሜሪካን ዳው ምንድን ይባለው ቦርጭ አውጥቷል። እና አፕል ምንድን ነው ያለው? ጌታዬ ወደ 7,700,000 ሰራተኛ ነው ያለኛል ቻይና። 700,000 ሰራተኛው ዝም ብሎ ተራ ዝም ብሎ እንዳይመስልህ እንድች አድርገው ያ ባይንም አሁን እዚህ ውስጥ ምን እንዳለ እናውቃለን እኛ እዚህ እንትን ውስጥ?
አናውቅም።
እዚህ ውስጥ እያንዳንዱ እዛች ውስጥ እያለ የሚያደርግ ማለት ነው። እችን እያንዳንዱ የሚተክል ማለት ነው። እንደዚህ ማሽን ላይ ሆነው ስታያቸው እንዲህ አይነት የሚያደርግ ከባድ ስራ ነው። ነገር ግን ይሄ የሚሰሩ ስራ perfect ሆኖ ይሄኔ እናንተ ጋር አገልግሎቱ እንዲሰራ እነሱን የሚቆጣጠር ስንት ኢንጂነር አለ?
30,000።
30,000 ኢንጂነር አለ። አሁን ላይ ዶናልድ ትራምፕ እንዲሰሙ የተደረገው ነው። ጌታዬ፣ ባሎ በመላ አሜሪካ ላይ ጥሪ አድርገን አፕል ሊመጣ ነው፣ አፕል ሊመጣ ነው ብለን አሁን በሀገሪቱ ያላችሁ ኢንጂነሮች በሙሉ በዚህ ዘርፍ ያላችሁ መታችሁ እንድታመለክቱ ደሞዝ እንደዚህ ብለን ጥሪ ብናደርግ አለ፣ ምናልባት አንድ አዳራሽ ሙሉ ልናገኝ እንችላለን። አንድ 200፣ 300፣ ግድ የለም 1000 ወይም 2000 አድርገው፣ 5000ም አድርገው ከ30,000 ለዚህ ዘርፍ ብቻ ነው። ከየትም ማመጣው 30,000 ኢንጂነር አላቸው።
የሚገርም ነው።
ያ ቻይና በየዘርፉ ነው የምነግርህ ያላትን የሰው ሀብት፣ ገብቶሃል። ወደ እንደዚህ ምጡቅ የሆነች እንትን የለወጡ፣ ይሄንን ቢከፈቱ እኔ ነቢይ ናቸው። እኔ ስጋ ለብሰው ስለሄዱ ነው እንጂ ዞዲንግ ማን ነው? ዞዲንግ።
ዛዮዲንግ ነው።
ዞዲንግ ምናምን ነው ስማቸው። ኤክስ ዶ እኚህ it is simple, there is no book እሳቸው የጻፉት ድመቷ ጥቁር ትሁን ነጭ ብቻ አይጡን ትያዝ ነው። እና አሁን ምን አደረጉ? እዚህ ጋር እርካሽ የሰው ጉልበት እዚህ ያለ አሉ። ካፒታሊዝምን የሚመራው to make more profit ነው። ስለዚህ ያንን profit በመፈለግ ፋብሪካቸውን ይዘው መጡ። ሲመጡ ምንድን ነው ያሉት? አንድ ስምምነት አድርገዋል። የቴክኖሎጂ transfer እፈልጋለሁ ብለዋል። የቴክኖሎጂ ሽግግር። አየህ፣ ምዕራባውያን በአንጻራዊነት የነበራቸውን የቴክኖሎጂ የበላይነት ቻይናውያን እንደ ስፖንጅ ይመጡ ዘንድ የተዘረጋ ፕላን ነበረ። የዛሬዋ ቻይና ብታምንም ባታምንም ልንረዳት አልችልም። እኔ አሁን በበኩሌ ጉራ አላበዛም። እዛ ወስደው እያሳዩ እያሳዩ አንድ 6 ወር፣ አመት፣ 2 3 ዓመት ሙሉ ሲያሳዩኝ ቢሉ ጭንቅላቴ ይፈነዳል። ቻይናን ለመረዳት አልችልም። It's beyond me, complex። እንደዚህ አይነት አሻራ ጥለው ሄደዋል። እኛኛው የበአንድ ወቅት ረሃብ ሲመጣ ብዙ እንትን ውስጥ የነበረች ሀገር ቻይና እንዲህ አይነት ቻይና ፈጥረው ሄደዋል። አሁን ሺ ጂንፒንግ ደግሞ ከሳቸው መላቅ ነው የሚፈልጉት። የሺ ጂንፒንግ አሻራ ደግሞ በጣም የሚገርም ነው። አይታችኋል። 72 ዓመት ሞላቸው። 72 ማናቸው ማናቸው ፑቲን 73 እኮ ገቡ። መግባት አለባቸው። ጦርነቱ ራስ 3 ዓመት ሆነ። ሺ ጂንፒንግ በየቀኑ እያንዳንዷ ብሎን በየፋብሪካ እየተገጣጠመች የሚወጣው ጠመንጃ፣ የሚወጣው ታንክ፣ የሚወጣው መድፍ፣ የሚሰራው የኒውክሌር ሙልሙል፣ የሚሰራው አውሮፕላን ተሸካሚ የጦር መርከብ፣ የሚሰራው ሚሳኤል በመሬት፣ በባህር፣ በአየር፣ በሰማያ ሰማያት ላይ ገብተዋል። So many times አሁን how to ኔቶ ቢመጣ፣ አሜሪካ ብትመጣ የቱ ጋ ነው ማቋርጣት? የቱ ጋ ነው every አሁን እሳቸው እንትን ውስጥ ያለው ልነግርህ አልችልም። እንጀራና ወጥ ለመኖር ብቻ ነው እዛ አሁን ለእሳቸው ያ ነው ዓላማቸው። እሳቸው ታይዋንን ከእናት ሀገሯ ለመቀላቀል ነው ያሉት። ማኦ ማናቸው ዶንግ ቀጥለ ማናቸው ሺን ታሪካቸው ሲቀመጥ ማኦ የቻይና አብዮት አባት ናቸው። He's corner ማኔ የመሰረት ድንጋይ ናቸው እሳቸው። ዶንግ ቻይናን ህብስት ያበሉ ናቸው እና እውነቱን ለመናገር ጨረቃን ያስደስቱ ናቸው። ሺፒንግ ማናቸው? እሷ ይሄ ሁሉ ሲሆን ነው የምነግርህ የቻይና እናት ሀገር ቻይና አንድ አልሆነችም እስካሁን። ማኦ አልቻሉትም። አየህ፣ ፔኪንግን ማረኩ። እነዛ ኪሚቶንግ ነው ምናምን የሚባሉትን የምዕራባውያን አጋር ነበሩ። ተሸንፎ ታይዋን ገቡ። ያው ታውቀዋለህ፣ ታሪኩ ረጅም ነው። አሁን ሙሉ mainland ቻይናን ተቆጣጠሩ ማኦ። ከዛ በኋላ የሆነ ነገር የለም። አየህ፣ ከዛ በዶንግ መጡ። ዶንግ ይህንን ፈቱ። ገብቶሃል?
ትልቅ ነገር ነው።
አየህ፣ አሁን ቻይና ከእናት ሀገሯ ሙሉ ሳትሆን ቻይና በ1949 ነው የቻይና አብዮት። አሁን በ2049 100ኛ ዓመቱ ነው። የቻይና አብዮት 100ኛ ዓመት ሲከበር ታይዋን የቻይና ካልሆነች ሺ ጂንፒንግ is not human being፣ አለቀ። ይሄን ደግሞ ተናግረዋል።
አይደለም እንዴ? Fight good። ምን አይነት ጦርነት? የኢኮኖሚ go ahead፣ የጠመንጃ ይሄ ሳንጃ በአፈሙዝ please አድርጊው አሜሪካን እባክሽ የሚሉበት ደረጃ ነው ያሉት። ገባ? አንድ ነገር መኗኗር ካለብን ይሄን ተረጂ። የቻይና 49 በ49 ስንት ዓመት ቻይና ሳትዋሃድ ታይዋን የምትባል ግዛቷ ተደርጎ ማለት ነው። ሺጂንፒንግ ያሉት ስለዚህ ነው። አየር የሚተነፍሱት በአስቸኳይ የሚታከሙት ለሌላ ለምንም አይደለም። ለሚቀጥለው ትውልድ ቻይናን አንድ አድርገው ለመሄድ ነው። አየህ፣ በዚህ ትልም ውስጥ የቭላዲሚር ፑቲንን ትልም ምዕራባውያኑ ያስቀመጡት አለ። እኔም እሱ ሳይሆን አይቀርም ባይ ነኝ።
አንተም ጥርጣሬው አለ።
አዎ፣ እና ገብተዋል። ሩሲያን በቀድሞ ሶቪየት ህብረት ድንበሮች ላይ ማስቀመጥ የቭላዲሚር ፑቲን ስትራቴጂ ሊሆን ይችላል። እና ይህንን የሚጠራጠሩ ካሉ ራሽያ forever ጦርነት ትችላለች፣ ዛሬ ባይሆን የዛሬ 30 ዓመት ይሆናል ብላ ነው የምታስበው። እና ለጊዜው ቭላዲሚር ፑቲን አስተያየት አልሰጡም። በእነሱ ፋንታ ግን ቅድም የጠቀስኩት ጋዜጣ ጆ ባይደንን የታላቅነት የገናናነት ቅዠት አለባቸው፣ አቦሬ አፍ ናቸው ብለዋል። ቭላዲሚር ፑቲንን እበት ወርዋሪ ምናምን ስላሉ ማለት ነው። ቭላዲሚር ፑቲን ምንም አልተናገሩም። እና ሁኔታው የሚገኘው እዚህ ላይ ነው።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ሩሲያና ቻይና ሁለንተናዊ አጋርነት ስምምነት አላቸው። ቻይና በ100 ዓመቷ ሲከበር ታይዋንን ትጠቀልላለች። ቭላዲሚር ፑቲን የቀድሞዋን ሶቪየት ህብረት ሌሎቹ እንደሚሉት ትመሰርታለች። ይህ ሂደት የሚፈታው ነው። ሁለቱን ሀገራት ምን አጣመራቸው? ይህ ከዓለምነህ እንስማ ፕሮግራማችን ነው። የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ። በነገራችን ላይ ፕሮግራማችንን like፣ subscribe እንደዚሁም ደግሞ Super Thanks ውስጥ በመግባት ማበረታታት ትችላላችሁ። መልካም ጊዜ።
ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።